እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያደርግልን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ሽንኩርት ነው የምናዘጋጀው። ነጭ ሽንኩርት እንዴት በቀላሉ መላጥ እንደምንችል፣ አንዳንድ ጊዜ በብዛት ስንልጥ ያው ያስቸግረናል። አሁን ለምሳሌ በርበሬ ስናዘጋጅ፣ በብዛት የነጭ ቅመም ቤት ውስጥ ስናዘጋጅ ያስቸግረናል ለመላጥ፣ በጣም ድርቅ ብሎ ማለት ነው። ያ እንዳይሆን እንዴት በቀላሉ ማዘጋጀት እንደምንችል፣ አሁን ደግሞ የጾም ወቅትም ስለሆነ ያው ነጭ ሽንኩርት እለት እለት የምንጠቀምበት ቅመም እንደመሆኑ መጠን፣ እንደ ቅመም እንደምንጠቀምበት መጠን ያው ብዙ ያስፈልገናል እና እንዴት በቀላሉ መላጥ እንደምንችል አብረን እንሰራለን። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ፣ ቻናሌን support በማድረግ የቻናሌ ቤተሰቦች ሁኑልኝ። አብራችሁኝ ለቆያችሁ በጣም አመሰግናለሁ። Like፣ share እያደረጋችሁ የምታበረታቱኝ በጣም አመሰግናለሁ። አብራችሁኝ ቆዩ። አብረን እንሰራዋለን። ይሄው እንግዲህ እንደምታዩት እዚህ እቃዎቹን አቀራርቤ ያለሁኝ። ሽንኩርት ውሃ አለኝ እዚህ ጋር፣ ሽንኩርቱ ይኸው። ይህንን እንግዲህ እንደዚህ በብዛት መላጥ ስትፈልጉ፣ አንዳንዴ ልጠን አዘጋጅተን ቁጭ የምናደርገው አለ ቤት ውስጥ፣ እና እንደዛ ስትፈልጉ፣ ለፕሮግራም፣ ለድግስ፣ ለአንዳንድ ነገሮች በብዛት መላጥ ስትፈልጉ በዚህ ዘዴ ብትሞክሩት በጣም በጣም ቀላል ነው። አንዳንድ ጊዜ እንደዚህ አውራ ጣታችን ይለበልበናል ስንልጥ፣ ውስጡ እንደዚህ ይለበልበናል አንዳንድ ጊዜ እና ደረቁን ስንልጠው ማለት ነው። ያ እንዳይሆንብን ቶሎ ቶሎ እንዲላጥልን በቀላሉ የመላጥ ዘዴ፣ በቃ በቀላሉ እንዲላጥልን ይሄው እንደዚህ እቃ ውስጥ ጨምሬዋለሁኝ። ከዛ ውሃውን አደርጋለሁኝ። ውሃውን እንደዚህ አደርጋለሁ። በደንብ ዘለል እንዲለው በደንብ ጨምርበታለሁ። ይሄ ውሃውን እጨምራለሁ አሁን። ከዛ ይሄ ይርስልናል። ጠዋት ዘፍዝፈነው ከሆነ ለማታ በደንብ ርሶልን እንጠቀምበታለን። ማታ ዘፍዝፈነው ከሆነ ጠዋት ላይ ይላጥልናል፣ በደንብ በቀላሉ ይላጥልናል፣ ሳያስቸግረን ምናምን ፍትልክልክ እያለ ልጣጩ ይላጥልናል ማለት ነው። እንግዲህ እኔ አሁን ዘፍዝፌዋለሁኝ፣ አቆየዋለሁኝ የተወሰነ፣ እንግዲህ ያው አቆይቼው ቢያንስ ለ12 ሰዓት ያህል አቆይቼው እንትን እላለሁኝ። አብራችሁኝ ቆዩ። እንደዚህ ራስ እንዲልልን እናቆየዋለን። ከዛ ውጪውን ደግሞ ላሳያችሁ እንዴት እንደሚያምር ውጪው። ይኸውላችሁ እንዴት እንደሚያምር ውጪው፣ እስኑ ጥሎ ነው እና ዛፎቹ ላይ እንዴት እንትን እንዳለ፣ ተፈጥሮ እንዴት እንዴት እንደሚያስደስት እኮ። ይኸውላችሁ እንዴት እንደሚያምር ዛፉ። ዛፉ ያው ጭራሮ ሆኗል። እንግዲህ በብዛት አገር ቤት ያላችሁ ያው እንትን ስለማትሉ ጭራሮ ሆኗል። እዛ ላይ ነው በረዶ ብናኙ እንትን ያለበት። እኔ በጣም ነው የምወደው። በቃ ዛፉ ላይ እንደዚህ እንትን ሲል ምናምን በጣም በጣም ነው የምወደው ዊንተርን። ለዛ ነው የማሳያችሁ። እሺ፣ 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 ማመጣው ይህን ያህል ካሳየኋችሁ ደጁን እንግዲህ ያምራል አይደልማ? በጣም። ይህን ያህል ካሳያችሁ ይበቃናል። በጣም ስለምወደው ነው። ይኸው እንግዲህ ተዘፍዝፎ ቆይቷል። እንግዲህ ለ12 ሰዓት ያህል ከዛም በላይ ማድረግ ትችላላችሁ።
ማታ ተዘፍዝፎ ጠዋት ላይ መላጥ ትችላላችሁ። ይኸውላችሁ እንዴት እንደሚላጥ ቶሎ ቶሎ ይሄ በቃ በቀላሉ እንደዚህ ሲርስልን ልቅ እያለ ነው እንትን የሚለው። ለ12 ሰዓት ያህል ነው እኔ ያቆየሁት። ልጣጩ በቀላሉ እንትን ይላል። እና የላችሁ አሁን በቀላሉ ካለ ቢላዋ ራሱ እንደዚህ ይላጥልናል ማለት ነው። ግን ያው የግዴታ ይችን ጫፏን ማውጣት ስላለብን ቢላዋ እንጠቀማለን። ያችን ጫፏን በቀላሉ በቃ በቀላሉ ቶሎ ቶሎ ነው የሚላጥልን። ምንም ልፋት አያስፈልገውም። እንደዚህ ጣታችንን አያቃጥለንም። ያው እንግዲህ እንዳልኳችሁ በጣም ነው የሚያቃጥለው ነጭ ሽንኩርት ሲላጥ፣ ጣት በጣም ነው የሚለበልበው። እና ይኸውላችሁ እንዴት በሰከንድ እንዴት እንደሚላጥ። እንደዚህ አድርገን ብንፈልግ በርበሬ ስናዘጋጅ፣ ብንፈልግ ለድግስ ለግብዣ ብዙ በርበሬ ስናዘጋጅ እንደዚህ መጠቀም እንችላለን። ያው አብዛኞቻችን እንግዲህ ልናውቀው እንችላለን። አብዛኞቻችን ያው በጣም ያው ስለምንጠቀም ነጭ ሽንኩርት ልናውቀው እንችላለን። ግን አልፎ አልፎ ያው ደግሞ የማያውቀውም ሰው ሊኖር ስለሚችል ነው ይሄንን ዛሬ ይዤ የቀረብኩት። ይኸውላችሁ እንዴት በቀላሉ እንደሚላጥ። እንደዚህ ልጠን እንግዲህ ቅመማችንን ማዘጋጀት እንችላለን። ለበርበሬም ከሆነ እንደዚህ በቀላሉ እንደዚህ ጊዜ አይፈጅም፣ አያደክምም፣ አያሰለችም። ይሄው እና እንደዚህ አይነት ልጬው እንገናኛለን። አብራችሁኝ ቆዩ እስከ ቪዲዮ መጨረሻ። እና ደግሞ በደንብ እንዲያመቸን፣ ገለባውን መለየት እንዲያመቸን ውሃውን እናጠለዋለን። ውሃውን እናጠነፍፈውና ሽንኩርቱን ብቻ አስቀርተን እንልጠዋለን።
Please, one.
ይሄው ላጪ።
Fast?
ነው፣ ቀስ ብለሽ።
No, fast.
በአማርኛ አውሪ ደግሞ። ይኸው እንግዲህ በደቂቃ ውስጥ እንደዚህ ልጫለሁኝ ሳያስቸግር ምን ሳይል በደንብ ነው የሚላጠው። አንዳንዴ በቃ እርጥቡ ራሱ እንደዚህ አይላጥም። በጣም ነው በቃ ሙልጭ ሙልጭ እያለ የሚወጣው።
And I need
በጣም በቀላሉ እንደዚህ ማዘጋጀት እንችላለን።
Two. Two, please. How about two? Two for me.
ይኸው ከዛ እንደዚህ ይኸው ተልጧል። ከዛ ለቅልቄው ደግሞ አጥብ አድርጌው ወደ መፍጫው እንትን እለዋለሁ፣ ፈጨዋለሁ። ከዚህ በኋላ እንግዲህ ያው የመፍጨቱ ስራ ነው ማለት ነው። ይኸው እንግዲህ እንደዚህ አጣጥቤው እንደዚህ ተዘጋጅቷል። አሁን ወደ መፍጫው እንግዲህ እንትን እለዋለሁኝ። ያው በዚህ መልኩ አዘጋጅታችሁ እንግዲህ ብዙም ቢሆን በትንሹም ቢሆን የምታዘጋጁት በዚህ መልኩ ብታዘጋጁት በጣም ድካምን ይቀንሳል። እንግዲህ ከወደዳችሁት like፣ share፣ subscribe በማድረግ ቻናሌን support አድርጉልኝ። ለሌሎች እንዲዳረስ share በማድረግ ቻናሌን support አድርጉልኝ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። ይህን ይመስላል የዛሬ ቪዲዮዬ። ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ።